በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች፣ የቅድስት ድንግል ማርያም ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
ልዑል እግዚአብሔር ምሕረቱ የበዛ በቸርነቱ ሁላችንንም ጠብቆ ለዚህች ዕለት ለዚህች ሰዓት ስላደረሰን ክብር ምስጋና ይድረሰው።
አሜን።
ዛሬ እንደ እግዚአብሔር ፈቃድ የምንማማረው ስለ ነገረ መስቀሉ ነው። ነገረ መስቀሉን በምናይበት ጊዜ አምላካችን በተለይ የቅዱስ ጳውሎስን መልእክት ወደ ኤፌሶን ሰዎች ቅዱስ ጳውሎስ ስለ መስቀሉ ያስቀመጠውን ጥሬ ንባብ መነሻ አድርገን እንመለከታለን። የኤፌሶን መልእክቱ ምዕራፍ 2 ከቁጥር 14 ጀምሮ እንዲህ ይላል። ሁለቱን አንድ ያደረገ ሰላማችን እርሱ ነውና በሥጋውም በመካከል የነበረውን የጥል ግድግዳ አፍርሶ ጥልን ሻረ። ሁለቱንም አድሶ አንድ ያደርጋቸው ዘንድ በሥርዓቱ የትእዛዝን ሕግ አጠፋ፣ እርቅንም አደረገ። በመስቀሉም በአንድ ሥጋው ሁለቱን ወደ እግዚአብሔር አቀረባቸው፣ በእርሱም ጥልን አጠፋ። በመስቀሉ ጥልን አጠፋ። ቅዱስ ጳውሎስ በብዙ ቦታ ስለ ነገረ መስቀሉ ያነሳል፣ ይገልጻል። ይህቺ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከአብ ከወልድ ከመንፈስ ቅዱስ አንድ እግዚአብሔር ፈጣሪ ብላ ከፍጡራን በታች ከፈጣሪ በላይ ደግሞ እመቤታችን ቅድስት ድንግል ማርያምን በሁለተኛ ደረጃ አንስታ በሦስተኛ ደረጃ ላይ ደግሞ ቅዱስ መስቀልን ደሙ የፈሰሰበትን እኛን ያዳነበትን እሱን ያከበረውን አንስታ ይህንን በዶግማዋም በቀኖና ቤተ ክርስቲያኑ አስፍራ ሰፍራ ቆጥራ ሰጥታናለች። እንግዲህ ነገረ መስቀሉን በምናይበት ጊዜ መስቀል አስቀድሞ ነገረ ታሪኩን ከበስተኋላ በምንመለከትበት ጊዜ አምላካችን ፈጣሪያችን በአጭር ቁመት በጠባብ ደረት ወደዚህ ዓለም ከመምጣቱ በፊት በፋርስ ዘመን እንደነበረው መስቀል ወንጀለኞች፣ ወንበዴዎች የሚሰቀሉበት መሳሪያ ነበር። አንድ ነገር ከሰማይ ከፍ ብሎ ከምድር፣ ከምድር ከፍ ብሎ ከሰማይ ዝቅ ብሎ እንዲሰቀል የሞት ፍርድ እንዲፈረድበት ተብሎ የተደነገገ ነበር። መስቀል ኃጢአተኞች፣ በደለኞች፣ ሽፍታዎች፣ ወንበዴዎች የሚሰቀሉበት የሚቀጡበት ነበር። እንግዲህ መድኃኒታችን ኢየሱስ ክርስቶስ አስቀድሞ የነበረ ዛሬም ያለ ወደፊትም የሚኖር ነውና አስቀድሞ እኛን በምን እንደሚያድነን የሚያውቅ አምላክ ነውና በተለይ አዳም አባታችንና ሔዋን እናታችን እግዚአብሔርን በመበደላቸው እንደ ሽፍታ ተቆጥረው ሽፍታው ዲያብሎስ በእግሩ ስር ቀጥቅጦ ይገዛቸው ስለነበረ እነዚህን ለማዳን አምላካችን የሰውና የእግዚአብሔር እነሆ የማዳን ምስጢሩ ረቂቅ ነውና የሰው ልጆች አዳምን ጨምሮ ከዚያ ከድህነት በፊት የነበሩትን ሁሉ ለማዳን በእንጨት ተሰቀለ፣ በዕፀ መስቀል ተሰቀለ። እኛን ኃጢአተኞችን በደለኞችን ስለኛ ተገብቶ ተሰቀለ። እንግዲህ ደሙ የመፈሰሰበት በመሆኑ ያንን መስቀል አከበረው ማለት ነው። ብዙዎች በምርምር በተጠየቃዊ መንገድ እየተመራመሩ ዕፀ መስቀሉን የማያከብሩ የማያምኑ አሉ። እኛ ግን አባቶቻችን በእውነት ስለ መስቀል ብዙዎቹ እንዴት አድርገው ያምኑ የነበረበትን በሞት ሞትን የተሸነፈበት መሳሪያችን ነው። ይህንንም የምንመለከተው በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ እንደምናየው ሞት ራሱ ሞቶ የዘላለም ሕይወትን ያገኘንበት መሆኑን ያስረዳል። ይኸው በመስቀሉ ላይ በተሰቀለ ጊዜ በግራና በቀኝ በአምስቱ ችንካሮች ተቸንክሮ ደሙ ፈሶ ቀድሶታልና ያንን መስቀል አከበረው። ጌታ ስለኛ በዕለተ ዓርብ በተሰቀለበት በመስቀሉ ላይ ሩቅ ብእሲ መስሎት ሰይጣን ሞት ማለት ነው፣ መልአከ ሞት ሊቆራኝ በቀረበ ጊዜ በዛ በመስቀል ላይ ተሸነፈ፣ ተያዘ፣ እንደ ወጥመድ ሆኖ ተያዘ። ለዚህ ነው ሰይጣንን የምንቀጠቅጥበት መሳሪያ አድርጎ ለእኛ ለክርስቲያኖች ሰጠ። ዋናው ትልቁ ረቂቃንን ርኩሳን መናፍስትን በዓይን የማናያቸውን የበሽታ ምንጮች የሆኑትን በሽታ የሚያመጡትን የሰው ልጆችን ከቅድስና ከጽድቅ ሕይወት የሚለዩትን ርኩሳን መናፍስትን የሚሸነፉበት መሳሪያ አደረገው ማለት ነው መድኃኒታችን ኢየሱስ ክርስቶስ። ለዚህ ነው ከኦርቶዶክሳዊ የቤተ ክርስቲያናችን ከዶግማው ከቀኖናው ደግሞ በተጨማሪ ትውፊት ይባላል። ሲወርድ ሲዋረድ አባቶቻችን እናቶቻችን የእንጨት መስቀል፣ የወርቅ መስቀል፣ የብር መስቀል በጠቅላላ በሚወዱት ነገር ላይ ሁሉ መስቀልን ያኖራሉ። ይልቁንም የሰው ልጅ ገና ሲፈጠር ጀምሮ ለካ መስቀል አድርጎ ፈጥሮታል። ሁላችንም እጃችንን ስንዘረጋ መስቀል ነን አይደለም እንዴ? መስቀል ነው ያለን። አሞራዎች ለመብረር እንደ መስቀል ነው ክንፋቸውን አድርገው መብረር የሚችሉት። በብዙ ምስጢር ይመሰላል መስቀል። ስለዚህም ለድህነታችን አንዱ ትልቁ መሰረት ነው። ሰይጣን ጠላትን ዲያብሎስን ድል የምንነሳበት አንዱ ነው። ለምሳሌ በቆላስይስ ምዕራፍ 2 ቁጥር 14 እስከ 5 ላይ ጠላታችን ሰይጣን ድል የተነሳበት ለእኛ ደግሞ ኃይል ያገኘንበት መሆኑን የምንመለከትበት ነው ማለት ነው። መስቀል ለእኛ ልዩ ስፍራ አለው፣ ልዩ ቦታ አለው። የሰው ልጅ ሲደክም፣ የሰው ልጅ ገና ሀ ብሎ ከእግዚአብሔር ጋር ከቅዱሱ እግዚአብሔር ጋር ቅድስና ይዞ ለመነጋገር የመጀመሪያው የአምላካችንን የድህነት ጉዞ የድህነት ምስጢሩን በምናይበት ጊዜ ሁላችንም በጣታችን መስቀል ሰርተን ነው አይደለም እንዴ? መስቀል ሰርተን ከላይ እናማትባለን። በስመ አብ ብለን ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን እናማትባለን። ማንኛውንም ስራ ለመጀመር የምንመገበውንም ለመባረክ የመጀመሪያው ትልቁ መሳሪያችን መስቀል ነው። ስለዚህም ነው የመጀመሪያው ሰው ግዙፍ ነው፣ ረቂቅ ስላልሆነ የመላእክትና ባህሪ ቢዋሃድና ቢጋራም ግዙፍ ከመሆኑ የተነሳ ኃጢአትን በድሎ እነሆ በፈቃዱ ለሰይጣን ሽሚያ ላይ ስላለ ያንን ኃይል ለማግኘት ምንጊዜም የሰው ልጅ ማማተብ ይኖርበታል። በማንኛውም ጊዜ ከአእምሮ በላይ የሆነ ችግር ሲመጣበት፣ ከአእምሮ በላይ የሆነ ችግር ሲገጥመው፣ ፈተና ሲገጥመው አማትቦ ነው። ይልቁንም ቅጽበታዊ የሆኑ ነገሮች በሕይወታችን የምናያቸው አሉ አይደል? ብዙ ጊዜ ሰው መብረቅ እንትን ሲል ይደነግጣል። ደንግጦ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ያማትባል። ለምን? የሰው ልጅ ሁልጊዜ ፍርሃትና ድንጋጤ ሲኖር አምላኩን ማመን ትቶ በስሁቱ ከይሲ ብዙ ሰዎች ስለሚጠመዱ ስለሚለከፉ ማለት ነው። ያንን ሁሉ ለማራቅ ኃይል ነው መስቀል ማለት ነው። መስቀል ኃይል ነው። መስቀል ከዚያም በላይ ለክርስቲያኖች ብዙ ነገሮችን ያመላክታል። ሌላው ቅዱስ ጳውሎስ እንዳለው ጥል በእግዚአብሔርና በእኛ መካከል ነበረ። ግድግዳ፣ የጥል ግድግዳ ተመስርቶ ነበረ። ሁላችሁም እንደምታውቁት በማን? በእግዚአብሔርና በሰው መካከል፣ በእግዚአብሔር በሆኑት በመላእክቱና በእኛ በሰዎች መካከል ያ የጥል ግድግዳ የፈረሰው፣ ያ የጥል ግድግዳ የተደመሰሰው በመስቀሉ ነው። ለዚህ ነው በአራተኛው መቶ ክፍለ ዘመን በተለይ ንግሥት እሌኒ እጅግ የተባረከች እናት ንግሥት ነበረች። እንግዲህ ሁላችሁም እንደምታውቁት ክርስትና በተለይ በዘመነ ሰማዕታት በ300 ዓመት እነ ቂርቆስና ኢየሉጣ ሕፃናቱ እና እናትና ልጅ ሳይቀሩ ብዙዎቹ እነ አግናጤዎስ ምጥው ዘአንበሳ የተባሉት ለአንበሳ እየተጣሉ እንደ ፍትክ ስንዴ ነን ለእግዚአብሔር ብለው በደስታ በደም አጥንታቸውን በመስጠት ለአውሬ በመጣል በዛ ሁሉ ሰማዕትነትና ተጋድሎ ነው ክርስትና የጸናው እና የስደት ዘመን ነበረ። ቤተ ክርስቲያን የሚቃጠልበት የሚፈርስበት ዘመን ነበረ። ክር ያሰረ ሁሉ መስቀል ምልክት ያለበት ሁሉ እየተለቀመ በአላውያን ነገስታት የሚሰደድበት ዘመን ነበረ። ያ ዘመን አልፎ መሸጋገሪያ የሆነው ሰላምን እንደገና ለክርስቲያኖች ያመጣው ንጉሱ ቆስጠንጢኖስ በተለይ እነዛን ድል የነሳበት ለወታደሮቹ የብርሃን መስቀል እየተሰጠው ነበረ። የብርሃን መስቀል ምልክት ተሰጥቶት ነበረ። በዚህም የተነሳ ንግሥት እሌኒ እንግዲህ በእውነቱ መስቀልህን አንተ የተሰቀልክበትን መስቀል አምላኬ ሆይ ካደረስከኝ ይህንን ከተቀበረበት ካለበት ፈልጌ ማግኘት አለብኝ ብላ ለራሷ ቃል ገብታ ነበር። ልጇ ንጉሥ በሆነበት ዘመን እንግዲህ መስቀሉን ለማግኘት የራሷን ጥረት ማድረግ ፈለገች። አስቀድሞ እንግዲህ እንደምታውቁት የጌታ መስቀል እነሆ ተአምራቱን መፈጸም የጀመረው ገና ከቀራንዮ እዛው በተሰቀለበት ጊዜ ሌንጊኖስ የተባለው ወታደር ጎኑን በወጋበት ጊዜ የመስቀሉ ብርሃን ማዳን የጀመረው ዓይኑን የጠፋውን ዓይኑን ማብራት የጀመረው ከዛ ጀምሮ ነው። ብዙ ሙታንን ማስነሳት የጀመረው እንግዲህ አይሁድ የጌታችን ጠላት የማያመልኩት የሚክዱት አስረው ገርፈው የሰቀሉት አይሁድ ያ መስቀል ይህንን ተአምራት ሲሰራ ምንድን ነው ያደረጉት? ከቆሻሻ መጣያ ጉድጓድ ነበር። በዛ ላይ ነው የጣሉት። በዛ ላይ ጥለው ቆሻሻው ሲከመር ሲከመር ሲጣል የከተማው ቆሻሻው ሁሉ ሲጣል ያ ተራራ ሆኖ መስቀሉ ያለበት ከጊዜ ከዘመን ዘመን በኋላ ቦታው ጠፍቶ ነበረ። ሁላችሁም እንደምታውቁት ጌታ ለእኔ ሳይሆን ለእናንተ አልቅሱ ብሎ በጥጦስ ዘመን ከ40 ዘመን በኋላ እስራኤላውያን በዓለም ላይ ነው። እዛ ቦታ ያለው ተደምስሶ ጠፍቶ ስለነበረ ነገረ መስቀሉንም የሚያስበው አልነበረም። እንግዲህ ይህቺ ቅድስት ንግሥት የሆነችዋ እሌኒ መስቀሉን እነሆ መፈለግ ጀመረች። በተለይ እንግዲህ የእግዚአብሔር ሰዎች በየዘመናቱ አሉ፣ እውነተኞች አሉ፣ የሚያሳስቱ አሉ። አንድ አባት ኪራኮስ የሚባል ትልቅ አባት እነሆ ምን አላት? ፈልጋ ፈልጋ ባጣች ጊዜ አንቺ ንግሥት ሆይ እንጨት ከምረሽ ዕጣን አድርገሽ ያ ስታቀጣጥየው ያ ጢስ ሄዶ ምልክት መስቀሉ ያለበትን ቦታ ያሳይሻል። ስለዚህም በእንዲህ አይነት መልኩ ካደረግሽ መስቀሉን ታገኛለሽ ብሎ መክሯት ነበረ። ልክ እሱ አባት በነገራት መሰረት ያንን ከተራሮች መካከል ደመራ ዛሬ የምናደርገው ትውፊት ከዛ መነሻነት ነው። እንጨቱ ተደምሮ ዕጣኑ ሲደረግ ጭሱ ልክ በጣት እንደሚያመለክቱት ያንን ተራራ አመለከተ። ተራራው ተቆፍሮ ሲወጣ መስቀሉ እንደምታውቁት በቀኝም በግራም ሶስት መስቀል ነበር አለ። በቀኝም በግራም የተሰቀሉት በመስቀል ላይ ነው። ሁለቱም ወንበዴዎች በሁለቱ ወንበዴዎች መካከል ነው። እንግዲህ የትኛው የጌታ መስቀል ለመሆኑ ደግሞ ማረጋገጫ ከወጣ በኋላ ያንን ፈትሸው ነበረ። ያ የጌታ መስቀል ለመሆኑ እንደዚሁ ያ የቀደመው ተአምራት ገቢረ ተአምራት መስቀሉ አደረገ። የታመሙት ሕሙማን ሁሉ መስቀሉ ላይ ሲያደርጓቸው ተፈወሱ፣ የሞቱትም ሁሉ እንደዳኑ። እንግዲህ ይሄ በታሪክ የሚገለጽና የሚነገረን ነው። በዚህ ምክንያት ነው እንግዲህ እድለኛዋ ሀገራችን ኢትዮጵያም ብዙ የእግዚአብሔርን የምስጢር ሀገር የምንላት ዛሬ እስከ 21 ድረስ በግሸን ነገረ መስቀሉን ሄደን የምናከብረው በ14ኛው መቶ ክፍለ ዘመን በንጉሥ ዳዊት አማካይነት ይሄ በቀኙ የነበረው ግማደ መስቀል እንደምታውቁት የዚች የቅድስት ሀገር ኢትዮጵያ በጥበብም በእውቀትም በሁሉም ቅድሚያ የሚሰጡት ለነፍሳቸው ጉዳይ ነው፣ ለሰማያዊቷ ነገር ነው፣ ለእግዚአብሔር ሕግና ለእግዚአብሔር ቃል ነው አባቶቻችን ቅድሚያ ይሰጡት የነበሩ። ለዚህም ነው ነገስታቱ ሳይቀሩ በክህነት ዓለም ያሉት ሳይቀሩ እግዚአብሔርንም ሕዝብንም በሀቅ እንዲያገለግሉ እግዚአብሔር አልተለያቸው። ለእኛ አሁን ላለነው ትውልድ እንኳን መኩሪያ ስማችን መጠሪያ ልዩ ልዩ የእግዚአብሔር የክብር መገለጫዎች ታቦተ ሕጉ ሳይቀር ነገረ መስቀሉ እሱ የተሰቀለበትን ግማደ መስቀሉ ሳይቀር በንጉሥ ዳዊት ጊዜ እንግዲህ ከሰሜን እስከ ምዕራብ እስከ ሰሜን ያለውን ሁሉ ቦታ አዳርሶ ያቺ በመስቀለኛ መልክ እግዚአብሔር ያዘጋጃት ግሸን እዛች ቦታ ላይ አሁንም የቀኙ ግማደ መስቀል በዚያ ይገኛል ማለት ነው። ይህንን ያልኳችሁ ምክንያት ምንድን ነው? ነገስታቱ፣ ህዝቡ የክርስትና ምዕራባውያኑ ሳይቀበሉ ጭምር ቀድሞ የተቀበለ ህዝብ ስለሆነ በክርስትናው ከእግዚአብሔር ጋር ያለው ቁርኝትና ተዋህዶ ለየት ያለ ስለሆነ ከዓለም በፊት ይህንን ግማደ መስቀሉን ማምጣት ቅድሚያ ሰጥተው ነገስታቱ በማንኛውም መልኩ በስጦታም ይሁን በተለያየ መልኩ ምናልባትም ዛሬ እስከ ሰባት ገዳማት አለን ኢየሩሳሌም ላይ። አባቶቻችን ምናልባት 40 ሆነው ጉዞ ከጀመሩ በሲና በረሃ ላይ አንዳንዶቹ እንደ ሰማዕትነት የሚያልቁት አልቆ በብዙዎቹ እንግዲህ ከነገስታቱ ከንጉሥ ሰለሞን ጀምሮ ከንግስት ማክዳ ጀምሮ ያለውን ታሪክ በሚገባ እኛ ክርስቲያኖች እንቀበለዋለን።
እውነተኛ ታሪክ እንደሆነ እናምናለን። ያንን የሚገልጹ አሻራዎች ሁሉ እነዚህ ሁሉ ማረጋገጫዎቻችን ናቸው። ስለዚህ ነው እንግዲህ የቅዱስ መስቀሉን ነገር ኢትዮጵያውያን እንደነበረ እንደቀደመው ኦርቶዶክሳዊ የበዓል አከባበር ምንጊዜም ቢሆን አይታችሁ እንደሆነ ልደትን ስናከብር፣ ትንሣኤን፣ ስቅለትን ስናከብር ሁሉም እንደነበረ አድርገን ነው የምናከብረው። የመስቀሉንም በዓል ነገ የደመራውን በዓል እናከብራለን። በዛው አይነት መልኩ ነው። ምናልባት ከቦታ ቦታ ሊለያይ ይችላል እንጂ እንግዲህ 72 ቋንቋን የገለጸ እግዚአብሔር ለመግባቢያ ነው እንጂ ለመለያያ ስላልሆነ በቋንቋ በተለያየ መልኩ ያሉ ቦታዎች ላይ ያሉ እንደ ብሔረሰብ ያሉት መስቀልን ልዩ ልዩ ክብር ሰጥተው ያከብሩታል። አገራችን እንደምታውቁት ሁሉም ሲደመር መሰረቱ መነሻው ክርስትና ነው። የነገረ መስቀሉን የማክበር ጉዳይ ነው። የተለያየ ስም ተሰጥቶት በተለያየ መልኩ ሊከበር ይችላል። ነገር ግን መስቀል ለሰው ልጆች አንደኛ ኃይላችን ነው፣ የምንጽናናበት ነው፣ መዳኛችን ነው የምንለው ለዛ ነው። ለድህነት መሰረታችን ስለሆነ ማለት ነው። ቤተ ክርስቲያን እንዲህ አድርጋ ነው ነገረ መስቀሉን የምታከብረው። ባይገርማችሁ የሰው ልጆች ያልተረዱት በተለይ ስውራኑ አባቶችም የሚያከብሩት በመስቀለ ብርሃን በሱ ስም የሚታነጽ ቤተክርስቲያን አሁን እየታነጸ እንደሆነ ሁላችሁም ታውቃላችሁ። በኢትዮጵያ በሀገራችን ላይ በዛ ምድር ላይ ያ ቤተክርስቲያን በሚያልቅበት ጊዜ የሁሉ የመከራዎች ማብቂያ ሆኖ እንደሚቆይ አባቶች ይናገራሉ። እንግዲህ ያደረሰን ሰዎች ምናልባትም ቤተክርስቲያኑ ሲያልቅ ሄደንም በረከት ልናገኝ የታደልን ሰዎች ሄደን ብናገኝ መልካም ነው የሚሆነው። ስለዚህ የመስቀሉ ነገር በተለይ ለሚያምኑት ነው ይሄ ሁሉ ምስጢር፣ ይሄ ሁሉ በረከት፣ ይሄ ሁሉ ጸጋ የሚሰጠው። መስቀሉን የሚያምኑ ሰዎችን እንደ ሞኝ አድርገው የሚቆጥሩ፣ የነገረ መስቀሉን ነገር ደግሞ ጭራሽ እንደ ጠላት አድርገው የሚቆጥሩ እነዚህ ደግሞ አሉ በዓለም ላይ በመስቀሉ የማያምኑ። ለምን ይመስላችኋል? ለምን ይመስላችኋል? ቀደም ሲል እንደገለጽኩላችሁ በቀራንዮ መስቀል ላይ ጌታችን በመስቀሉ ደሙን አፍሶ የጸብ ግድግዳን ያፈረሰበት፣ የሰላምን አዋጅ ያወጀበት፣ ከእግዚአብሔር ጋር ያለንን ጥል አስወግዶ እንድንታረቅ ያደረገን፣ ሰላምን እንድናገኝ ያደረገን አምላካችን ይህንን ጠላት ሆነው ደግሞ የሚነሱ አሉ። እንግዲህ ቀደም ሲል እንዳልኳችሁ ትምህርተ ኅቡዓት ይባላል። በአብዛኛው በግዕዝ ስለሚጸለይ ነው እንጂ ከመዝገበ ጸሎቱ ትምህርተ ኅቡዓት የሚለውን ጸሎት ስታዩት በመስቀሉ ላይ ስላለው ሰይጣን ተጠርቆ በነፋስ አውታር ተወጥሮ በእሳት ዛንጅር ተይዞ የለፈለፈውን ጭምር፣ ማን ነው ለመሆኑ እነዛን ሁሉ ሺህ ነፍሳት ይዤ የነበርኩትን እነሆ ያስለቀቀኝ? ማን ነው ሞት እኔ እንድሸነፍ ያደረገኝ ማን ነው? እያለ እየጠየቀ፣ እሱማ ኢየሱስ ክርስቶስ ነው፣ በዚህ መስቀል ላይ ነው የተሸነፍከው ተብሎ በጸሎት መልክ አበጅተውልናል። ያን ጸሎት የሚጸልይ ሰው፣ መስቀሉን የያዘ ሰው አሁንም ቢሆን ርኩስ መንፈስ ጸላዔ ሰናይ አጠገቡ አይደርስም። ለምን? ይሄ መስቀል ይሄ በሰውነታችን በእያንዳንዳችን እንደ ማህተም እንደ አርማ ለክርስቲያኖች አርማ ተደርጎ ስለተሰጠን በእውነቱ ይህንን የሚጠላው ያ የተያዘው እሱና ልጆቹ ናቸው። የሐሰት አባት ተብሏል። የሰዎች ሁሉ ጠላት ተብሏል። የእግዚአብሔር የሆኑትን ሰዎች ሁሉ የሚያሳድድ ጠላት ተብሏል። ስለዚህ ለክርስቶሳውያን ጠላት የሆኑት ሁሉ መስቀሉን ይጠላሉ ማለት ነው። የመስቀሉን ነገር ሲነሳባቸው ይበሳጫሉ ማለት ነው። እንግዲህ ሃይማኖት፣ እምነት ከምር ነው እንጂ ለታይታ መሆን የለበትም፣ ለይምሰል መሆን የለበትም። ነፍስና ስጋችን ፍጹም ተዋህደው ክርስትናችንን እምነታችንን በፍጹም እምነት መሆን አለበት ማለት ነው። ያ ካልሆነ ምንጊዜም ቢሆን፣ ለዛ ነው አንዳንዴ በአንገታችን ላይ ብዙ ጊዜ መስቀል ስናስር ይቆይና ወይ ተበጥሶ ይወድቃል፣ እኛም አናስታውስም፣ ዝም እንላለን። በንዝህላልነት በተለያየ መልኩ ለሰይጣን መጫወቻ የሚሆኑ ብዙዎች አሉ። መስቀልን አክብሮ በመስቀሉ ኃይል ምንጊዜም የሚኖር ክርስቲያን ግን ርኩስ መንፈስ ጠላት አይደርስም። ሌላው መስቀል ሰው ሊጽናናበት የሚችለው በመስቀሉ ኃይል ነው። መጽናኛ ነው፣ ምርኩዝ ነው ለክርስቲያኖች። እንዲህ አድርገን ነው በእውነቱ መስቀልን የምንገልጸው በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን። ስለዚህ ለመስቀሉ ጠላት ሆነው ቤተክርስቲያንን የሚያጠፉ ሌሎችንም ሁሉ ለሚያደርጉ ልቡና ይስጣቸው ብለን እኛ ክርስቲያኖች ግን በመስቀላችን ኃይል ልንጠቀም ይገባል። ሌላው እንግዲህ ሰላም የታወጀበት፣ መስዋዕታዊ ፍቅር በግልጽ የተመሰረተበት በዮሐንስ ወንጌል ምዕራፍ 15 ቁጥር 13 በዚህ መስቀል ነው። የክርስቲያኖች አርማ፣ የክርስቲያኖች ምልክት መስቀል ነው። ይሄው ምን ማለት ነው? ሰላም ማለት ነው። ዓለም የሚያምነው በጦርነት አሸንፎ፣ በመሳሪያ አሸንፎ፣ በመግደል ነው። ክርስትና ደግሞ በመሞት ነው። በሰላም፣ በእርቅ ነው፣ በፍቅር ነው ይህን ሁሉ የምናሸንፈው። ስለዚህ ነው ሁሌ ለክርስቲያኖች መስቀል ቤተ ክርስቲያን ሲታነጽ እላይ ጉልላቱ ላይ መስቀል ነው የሚቀመጠው። በምንለብሰው ልብሰ ተክህኖ ላይ ያለው መስቀል ነው። በእያንዳንዱ ንዋየ ቅድሳት ላይ መስቀል ነው። ሌላው ቀርቶ በክርስቲያኖች ቤት በሁሉ ላይ እንግዲህ የሚወዱትንና የሚፈልጉትን ነገር ለሰላም እርቅን የፈጠረልን ከሆነ፣ መሰረት ከሆነልን፣ አርማችን ከሆነ፣ አርማ ማለት የምንመራበትም ነው። የሰላም አርማችን ከሆነ ክርስቲያኖች በመስቀሉ ኃይል ነው ሁሉን ድል ልንነሳው የምንችል። በተባበ ነገር፣ በ research፣ በሰው ፍልስፍና፣ በተለያየ መልኩ የምናደርገው ሁሉ በእግዚአብሔር ዘንድ ዋጋ የለውም። በመስቀል ግን ትምክህት ካደረግነው፣ ከተመካንበት፣ መስቀልን ምርኩዝ አድርገን ከተነሳን ለሀገራችንም በሀገራችንም ያለውን ሁኔታ በምናይበት ጊዜ ጸረ መስቀሎች፣ ጸረ ማርያሞች፣ ጸረ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናቸው። ብዙ ጊዜ ቤተክርስቲያንን በማቃጠል፣ ሰውን በማሳደድ፣ ሰውን በማፈናቀል፣ ቅድም እንዳልኳችሁ ለስሙ በክርስቶስ ስም ክርስቲያን ነን በማለት በመስቀሉ ኃይል ግን ስለማያምኑ መሳሪያቸው አርማቸው ሌላ ስለሆነ እነዚህን ክርስቲያኖች የሰላም ሰዎች በማሳደድ ሰላምን በማጥፋት ሁሌ ይረብሻሉ፣ ሁሌ ያውካሉ። ጉባኤያቸውም የታወከ ነው፣ ሕይወታቸውም የታወከ ነው። እንደተቅበዘበዙ ነው የምናየው። መስቀልን ተመርኩዞ የማይሄድ ሰው ውጤቱ የማያምር ነው የሚሆነው ክርስቲያኖች። ስለዚህ ምንጊዜም በሕይወታችን በ24 ሰዓት ጊዜ ኑሯችን በቤትም በቤተ ክርስቲያንም በስራ ቦታም በሁሉም ቦታ ስራ ስንጀምር፣ ማዕድ ስንቆርስ፣ ስንተኛ፣ ስንነሳ በመስቀሉ ኃይል እናማትባለን። የመስቀሉ ትርጉም እንዲገባን ግን ያስፈልጋል። የመስቀሉ ትርጉም ሳይገባን መስቀሉን ብንይዘው አይሆንም። ከትርጉሙ ከእምነቱ ከጽናቱ ጋር ሊሆን ይገባል። እንግዲህ አምላካችን በመስቀሉ ተሰቅሎ ያዳነንን የምናስብበት ነው። ሌላው የመጨረሻው ነጥብ መስቀልን ሁልጊዜ ስናይ መስቀልን ሁልጊዜ ስናይ ስንሳለመው ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ መስቀል ላይ እግሮቹን ዘርግቶ ታች በችንካር የተቸነከረበት፣ እጆቹን ዘርግቶ በግራና በቀኝ የተቸነከረበት፣ ራሱን ዘንበል አድርጎ የተሰቀለበት፣ እዚህ መስቀል ላይ ደሙ እየፈሰሰ መሆኑን እያሰብን ነው መሆን ያለበት። እንዲሁ አይደለም እንደው በችኮላ እኛም መስቀል ስናሳልማችሁ አንዳንድ ጊዜ እንደው ይድረስ አስነክተናችሁ ብቻ መሄድ አለ። ርኩስ መንፈስ ጸላዔ ሰናይ ግንባራችሁ ላይ ካለ ትንሽ አረፍ አድርጎ መያዝ ያስፈልጋል። እናንተም አስባችሁ ልቡናችሁ ኢየሱስ ክርስቶስ አስባችሁት የሰው ልጅ ክርስቲያን በቀን ቢያንስ አንዴ ምድረ ቀራንዮ መሄድ አለበት። መስቀሉን ማሰብ አለበት። ለእኛ ሲል አምላካችን መከራ መስቀል እንደተቀበለ፣ ለእኛ ሲል እንደሞተልን ይሄ ዋጋን ከንቱ እንዳናደርገው፣ ምናልባት ከእግዚአብሔር ሕግ ወጥተን ከመስቀሉ ርቀን በኃጢአት እንደው በልዩ ልዩ የኃጢአት ዝርዝሮች አሉ። ብዙዎቻችን በቀን የምንፈጽማቸው ብዙ በሕሊናችን አስበን በጎውን ማሰብ መመኘት ሲገባን ክፉውን በማማት፣ በቅናት፣ ተንኮል በመስራት፣ በልዩ ልዩ መልኩ በመናገር በመፈጸም የምናደርጋቸውን ኃጢአቶች ሁሉ መስቀሉን እያየን ቢሆን ልንፈጽመው አንችልም፣ ልናስበውም አንችልም። ስለዚህ ለክርስቲያኖች ሁልጊዜ መስቀልን ልዩ ትርጉም አለው፣ ልዩ ትርጉም አለው። ለዚህ ነው ቤተ ክርስቲያናችን በአደባባይ ከምታከብራቸው በውስጥ በጣሪያ ውስጥ ሆነው አይደለም የሚከበረው መስቀል። አይታችሁ እንደሆነ በአደባባይ ላይ ነው ጥምቀት መስቀል። አሁን ዓለም ትንሽ ትንሽ የገባው ይመስላል። የመስቀልን እኛ የምናከብረውን በዓል የዩኔስኮ በዓል እንዲሆን ተቀብለውታል አይደለም? ቆይተዋል ይመስለኛል። ይሄ ዓለም ቢያውቅበት ከምር ቢያከብረው ጸጋ በረከትን የሚያገኝበት። አያችሁ፣ እኛ ታሪክንም የቤተ ክርስቲያን ታሪክንም የመጽሐፍ ቅዱስ ታሪክንም የሰው ልጅ ድህነት ታሪክንም ለሰው ለትውልድ በሚገባ እያስተላለፍን ነው ያለነው ማለት ነው። ይሄ ነው የሚያስፈልገው ለክርስቲያኖች። እንግዲህ ስለ መስቀል ብዙውን ተናግረን የምንጨርሰው አይደለም። አምላካችን በቀራንዮ የተሰቀለልን በመስቀሉ ኃይል አሁንም ጠብቆ ያጠፋነውን በደል ንስሐ ገብተን ክብሩን ለመውረስ ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም በረከቷ ረድኤቷ የዕፀ መስቀሉ